ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት የመንበረ ጵጵስና ሕንፃ ግዢ መፈጸሙ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ጽሕፈት ቤት የሀገረ ስብከቱ ሊቀ ጳጳስ አገልግሎታቸውን በተረጋጋ ሁኔታ ለማከናወን የሚያስችላቸውን ሕንፃ ግዢ ፈጽመዋል። የሕንፃው መገዛት የሀገረ ስብከቱን አገልግሎት ደረጃውን የጠበቀ ከማድረጉም በላይ ለአገልግሎት ወደ ሰሜን አሜሪካ የሚጓዙ ብፁዓን አበው ሊቃነ ጳጳሳትን ያለምንም ችግር የሚያስተናግድ ይሆናል ነው የተባለው። የመንበረ ጵጵስናው ሕንፃ ከዕዳ ነፃ በሆነ መልኩ በሀገረ ስብከቱ መገዛቱ መሰረቱን የሚያጠናክር ከመሆኑም በላይ ለቤተ ክርስቲያን አገልግሎት መቀላጠፍ ጉልህ ጠቀሜታ ይኖረዋል ሲል የዘገበው የሕዝብ ግንኙነት መምሪያ ነው። በሰሜን ጎንደር ዞን ጠለምት ወረዳ የተከሰተውን የመሬት መንሸራተት ተከትሎ ነዋሪዎች በችግር ውስጥ መሆናቸው ተገለጸ። በሰሜን ጎንደር ዞን በመሬት መንሸራተት ከተጎዱ ሶስት ወረዳዎች ጠለምት ወረዳ አንዱ ነው። በሁለት ቀበሌዎች ነሐሴ 18 ቀን 2016 ዓ.ም በደረሰ የመሬት መንሸራተትና የናዳ አደጋ የ16 ሰዎች ሕይወት ማለፉን የጠለምት ወረዳ አስተዳዳሪ አቶ ጋሻው እንዳለ ለማህበረ ቅዱሳን ቴሌቪዥን ተናግረዋል። አቶ ጋሻው አክለውም ከሞቱት በተጨማሪ በወረዳው 8 ሰዎች ቀላል ጉዳት እንደደረሰባቸው፣ ከ200 ሄክታር በላይ የሰብል መሬት፣ ከ60 ሄክታር በላይ የተፈጥሮና የወል መሬት ሙሉ ለሙሉ መውደሙን እንዲሁም 2400 ነዋሪዎች ተፈናቅለው በጊዜያዊ መጠለያ እንደሚገኙ ተናግረዋል። በትምህርት ቤትና በጤና ተቋማት ተጠልለው የሚገኙ ተጎጂዎችን መሰረታዊ ፍላጎት ለማሟላት ሰፊ ስራ እየተሰራ መሆኑን አቶ ጋሻው ጠቁመው አስክሬናቸው ያልተገኙ ሟቾችን ለማግኘት በሚደረገው እንቅስቃሴ መሬቱ ስላልረጋ ሌላ ጉዳት እንዳይደርስ ጥንቃቄ እየተደረገም ነው ብለዋል። በማህበረ ቅዱሳን የጠለምት ወረዳ ማዕከል ሰብሳቢ መምህር አማራ አባተ በበኩላቸው እንደ ማህበረ ቅዱሳን ሰብአዊ ድጋፍ ለማድረግ እንቅስቃሴዎች መኖራቸውን ገልጸው ለጊዜው እንጀራና ዱቄት ከማህበረሰቡ መሰብሰቡንና በቆሎ ለመግዛት ዝግጅት ማለቁን አብራርተዋል። በመጨረሻም የክረምት ወቅት እስከሚያልፍ ተጎጂዎች እርዳታ ስለሚያስፈልጋቸው ኢትዮጵያውያን የሚችሉትን ሁሉ እንዲያደርጉ የወረዳው አስተዳዳሪ አቶ ጋሻው ጥሪ አስተላልፈዋል። የዋግ ኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ ትምህርት ለሰው ልጆች ሀብትና ሕይወት በመሆኑ ትውልዱን ሊያንጽና ሊገነባ የሚችል የመዋለ ሕፃናት ትምህርት ቤት ገንብተናል ብለዋል። ብፁዕነታቸው ይህን ያሉት በሰቆጣ ከተማ አስተዳደር 02 ቀበሌ ሀገረ ስብከቱ ለመጀመሪያ ጊዜ ባስገነባው የመዋለ ሕፃናት ትምህርት ቤት አገልግሎት ለመጀመር መሰናዳቱ በተገለጸበት ዕለት ነው። ትምህርት ቤቱ የኢትዮጵያ ሀብት በሆነው የግዕዝ ቋንቋና የግብረገብ ትምህርቶችን ያካተተ ስለመሆኑ የተናገሩት ብፁዕነታቸው በቀጣይ አንደኛና የሁለተኛ ደረጃ ትምህርት ቤት ለመክፈት ሀገረ ስብከቱ አቅዶ እየሰራ መሆኑን ተናግረዋል። የዋግ ኽምራ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ኃይሌ ዓለሙ ይህ ደረጃውን በጠበቀ መልኩ ከ11 ሚሊዮን ብር በላይ ወጪ የተደረገበት ትምህርት ቤት በ2017 200 ተማሪዎችን ተቀብሎ የመማር ማስተማር ስራውን ይጀምራል ብለዋል። ትምህርት ቤቱ በመንፈሳዊ ምግባር የቀኑ ሕፃናትን ሊያንጽና ሊገነባ እንደሚያስችል ነው የተገለጸው። መረጃው ከሰቆጣ ማዕከል የተገኘ ነው። ብፁዕ አቡነ ይስሐቅ በመሬት መንሸራተት ለተጎዱ ወገኖች ድጋፍ አደረጉ። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ በጋሞ ዞን ገረሴ ወረዳ በመሬት መንሸራተት ምክንያት ሕይወታቸውን ላጡ ወገኖች ለቤተሰቦቻቸውና በአደጋው ምክንያት ቤት ንብረታቸው የወደመባቸውን ዜጎች በስፍራው ተገኝተው አጽናንተዋል። ብፁዕነታቸው ጉዳት ለደረሰባቸው ወገኖች ጸሎትና ትምህርት የሰጡ ሲሆን ለተጎጂዎቹ ያመጡትን የእርዳታ ድጋፍ ለወረዳው መንግስት አስረክበዋል። የወረዳው አስተዳዳሪ የሆኑት አቶ ካሳሁን ከማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰብአዊነትን በተግባር ስላሳየችና በችግራችን ስለደረሰች በወረዳው መንግስትና ሕዝብ ስም ከልብ እናመሰግናለን ስለማለታቸው በማኅበረ ቅዱሳን ከወላይታ ማዕከል የደረሰን መረጃ ያመለክታል። በማኅበረ ቅዱሳን የነቀምቴ ማዕከል በምስራቅ ወለጋ ሀገረ ስብከት እያስገነባ ያለው የጽሕፈት ቤትና የአብነት ትምህርት ቤት በመጠናቀቅ ላይ እንደሚገኝ ተገለጸ። በጥቅምት 2017 ዓ.ም ግንባታው ተጠናቆ አገልግሎት የሚጀምረው የአብነት ትምህርት ቤቱ የቋንቋ አገልግሎት ተደራሽነትን በማስፋፋት ረገድ ከፍተኛ አስተዋጽኦ እንደሚያበረክትና በቀጣይም በሀገረ ስብከቱ የሚፈጠረውን የአገልጋዮች እጥረት እንደሚፈታ ተስፋ ተጥሎበታል። በአሁኑ ወቅት 7 መደበኛና 70 ተመላላሽ ደቀ መዛሙርት ያሉት ገዳሙ መምህራኑ በደሞዝ ችግር እንዲሁም ደቀ መዛሙርቱ በምግብ እጥረት ምክንያት እየተበተኑ መሆኑን የማኅበረ ቅዱሳን ነቀምቴ ማዕከል መረጃውን አድርሶናል።
በሀዲያና ስልጤ ሀገረ ስብከት ለሚገኙ የገዳማትና አድባራት አገልጋዮች ስልጠና እየተሰጠ መሆኑ ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት በሆሳዕና ከተማ ለሚገኙ ገዳማትና አድባራት አገልጋዮች የሀገረ ስብከቱ ስራ አስኪያጅ ክቡር መልአከ ሕይወት ቀሲስ ንጉሴ ባቆ በተገኙበት በሀገረ ስብከቱ የመሰብሰቢያ አዳራሽ በይፋ ስልጠናው መጀመሩን አብስረዋል። ክቡር ስራ አስኪያጁ ዘመኑን የዋጀ አገልጋይ በማፍራት ዘመኑን የዋጀ አገልግሎት መስጠት እንዳለባቸው በመግለጽ የሚሰጠውን ስልጠና በትኩረት መከታተል እንዳለባቸው የገለጹ ሲሆን፣ በስልጠናው መክፈቻ ስነ ስርዓት ላይ የሀገረ ስብከቱ የየመምሪያው ክፍል ኃላፊዎች ተገኝተዋል። ስልጠናው ከነሐሴ 20 2016 እስከ መስከረም 20 2017 ዓ.ም ድረስ ለተከታታይ 30 ቀናት እንደሚሰጥ የዘገበው ብህንሳ ሚዲያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።